السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على المبعوث رحمة للعالمين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، صلوات ربي وتسليماته عليه وعلى آله الطيبين وصحابته الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد. የተከበራችሁ የአፍሪካ አካዳሚ ትምህርቶችን የምትከታተሉ ወንድም እህቶች፣ የተፍሲር ትምህርትን ዛሬም እንደተለመደው ከሱረቱ ዓበሰ የተወሰኑትን ይዤ ቀርቤያለሁና በጥሞና ተከታተሉልኝ። ዛሬ የምናየው የትምህርት አይነት የተፍሲር ፕሮግራም ሲሆን የምንነሳው ከ24ተኛው አንቀጽ ነው። 24ተኛው አንቀጽ فلينظر الإنسان إلى طعامه። أعوذ بالله من الشيطان الرجيم. فلينظر الإنسان إلى طعامه أنا صببنا الماء صبا ثم شققنا الأرض شقا فأنبتنا فيها حبا وعنبا وقضبا وزيتونا ونخلا وحدائق غلبا وفاكهة وأبا متاعا لكم ولأنعامكم. አላህ ስብሓነሁ ወተዓላ በእነዚህ የቁርአን አንቀጾች የሰው ልጅን በደንብ በትእዛዝ በላም አልአምር ፈልየንዙር ልኢንሳን የሰው ልጅ ይመልከት፣ ኢላ ጠዓሚህ ምግቡን ይመልከታል። አላህ የኔን መኖር ለማወቅ የሚበላውን የሚመገበውን ምግብ ከየት ወዴት እንዴት ብሎ መፈተሹ ብቻ በቂ ነው። የሰው ልጅ ያለ ምግብ መኖር አይችልም። ይሄ ሁሉ ትዕቢተኛ ዓለምን እያመሰ ያለ አውሬ፣ ዱርዬ፣ ጎረምሳ፣ ንጉስ፣ ፖሊስ፣ ወታደር፣ ሽፍታ፣ ሼህ፣ ቄስ ሁሉም ቢታይ ያለ ምግብ ሰው አይደለም። ስለዚህ የሰው ልጅ በመጀመሪያ ማንነቱን ለማወቅ ምግብ እንዴት እንደሚያስፈልገው የምግብን ወሳኝነት ይመልከት። ከዚያስ ምግብ ለሱ እንዴት ነው የመጣው? ምግብ ከየት ነው የመጣው? ምግብ ከየት ነው የመጣው? ምግብ ከየት መጣ ብሎ ፈልጎ ያገኘ ሰው ፈጣሪውን ያገኛል። ምግብ ወደሱ ለመድረስ በስሎ ለመመገብ የሚበቃው ምን ምን ነገሮችን አልፎ ነው? ሱብሓነላህ። ምግብን በትክክል የት ደረስኩ፣ ከየት መጥቶ ከየት ተነስቶ የት ደረሰ የሚለውን ነገር የተረዳ እኔንም እዚህ ያደረሰኝ ጌታ አለ ብሎ ለማረጋገጥ አምልኮቱም ለሱ ብቻ እንጂ ለማንም አይሆንም ለማለት በግልጽ ራሱን ያስተካክላል። አላህ ስብሓነሁ ወተዓላ ፈልየንዙር ልኢንሳኑ ኢላ ጠዓሚህ፣ ሰው ወደ ምግቡ ይመልከት። አና ሰበብነ ልማአ ሰባ፣ እኛ ውሃን ማንቧቧትን ያንቧቧን መሆናችንን ይመልከት። ثم شققنا الأرض شقا፣ ከዚያም ምድርን ሰነጠቅናት። በደካማ ቡቃያ እኮ ነው መሬትን ሰንጥቆ የሚሄድ አቅም ያለው አይደለም። ቡቃያው ስታየው ግን መሬትን አፈሯን ሰርስሮ ብቅ ይላል። ሸቀቅና አልአርض ማለት ይሄ የዘራኸው አዝርዕት፣ የዘራኸው ጤፍ፣ የዘራኸው ባቄላ፣ የዘራኸው አተር እንዴት ሆኖ እንደበቀለ ተመልከተው። ፈአንበትና ፊሃ ሐባ፣ ከዚያ ከወጡት ቡቃያዎቹ በውስጧ እህል ወይንም እርጥብ ሳርንም አበቀልነ፣ ሐባ አበቀልነ፣ ፍሬን አበቀልነ።
ወዒነበን ወይንንም የዘይትንም ወይራንም ዘንባባንም አበቀልነ። ቀድባ ሐዳኢቀ ጉልባ በጣም የተነባበሩ ወይም ጭፍግ ያሉትን አትክልቶችንም አበቀልነ። ወፋኪሃተን ወአባ ፍራፍሬዎችንም ገለባዎችንም፣ ፋኪሃዎችን ፍራፍሬዎቹ ሌሎችንም፣ አባ ማለት ገለባዎችንም አበቀልነ። ይህንን ይመልከት ማለት ነው። እንዲህ ያደረግነ መሆናችንን ይመልከት። እነዚህን ያደረግነት መታዓን ለኩም ወሊአንዓሚኩም ለእናንተም ሆነ ለእንስሳዎቻችሁ የሚሆኑ መጠቀሚያ የሚሆኑ ናቸው የሆኑ ዘንድ ነው ይለናል አላህ ስብሓነሁ ወተዓላ። አና ሶበብነ ልማአ ሰባ የሰውን ልጅ የመጀመሪያ የምግቡን መነሻ የሆነውን ዝናብ አላህ ነው ያወረድነው፣ እኔ ነኝ ያወረድኩት ለማለት ነው። ከዚያ ደግሞ ቡቃያው መሬትን ሰንጥቆ እንዲወጣ ያደረግነው ዝናብን አውጥተን እኛ ነን። ቡቃያው ራሱን አይደለም እንደዚህ ያደረገው፣ እኔ ነኝ እንዲህ ያደረግኩት። ثم شققنا الأرض شقا መሬት ከተሰነጠቀ በኋላ የበቀለው ቡቃያ ደግሞ እነ ስንዴ፣ እነ ገብስ፣ እነ አተር፣ እነ ባቄላ፣ እነ ጤፍ፣ ሌሎችም እህሎች እንዲበቅሉና እንዲፈሩ ያደረግናቸው ነው። አንዳንድ ጊዜ ቡቃያው በቅሏል፣ ግን እንዳያፈራ ያደርጋቸዋል፣ እንዳያፈሩ ያደርጋቸዋል አላህ። ዒነብ ወይኖች፣ ቀድብ የእንስሳ ቀድበን ማለት እንስሳ የሚበላቸው ሳሮችና ቅጠላ ቅጠሎች፣ ወዘይቱነን ወነኽላ ዘይቱንና ወይራንም ተምርንም አላህ ስብሓነሁ ወተዓላ ነኽልን ለብቻ ያመጣበት ፍሬዋን ብቻ ተምር ሳይል ሌላ ነገር ሳይል ጥቅማቸው በጣም ብዙ ስለሆነ ነው። ተምርን አረቦቹ ፍሬውን ለምግብነት የፍሬውን ውስጡን ደግሞ ለግመሎቻቸው ቀለብ፣ እንጨቱ ደግሞ ቤቶችን ለመስሪያ፣ ልጣጩን ራሱ ለዕቃዎች ያደርጓቸው ነበር። ግመሉ ማነው ልጡንና የሱን ልጣጩን ገመድ አድርጎ ሰርቶ ለተለያዩ ነገሮች ማሰሪያነትም ይጠቀሙት ነበር። ስለዚህ ከተምር እንጨት የሚጣል የሚወድቅ አንድም ነገር አልነበረውምና ነው። ለዚህ ነው ወዘይቱነን ወነኽላ ነኽልን እንጨቱን ራሱ ያነሳበት እንጂ ፋኪሃ ውስጥ ሐብ ውስጥ በፍሬዎች ውስጥ አካትሎ ሊያልፈው ይችል ነበር። ሐዳኢቅ የሚለው ነገር ከአትክልቶች ሁሉ በውስጥ የሚገቡ የሚካተቱበት ቃል ነው። ሐዳኢቅ። ጉልብ ማለት በጣም የተደራረበ የአትክልት አይነቶች በሙሉ ያሉበት፣ ፋኪሃ የአትክልቶቹ ፍራፍሬና እነ ወይን፣ እነ ተምር፣ እነ ሩማን፣ እነ ሎዝ፣ ሌሎችም የፍራፍሬ አይነቶች የሚገኙበት። ከነዚህ ውስጥ ሰው የሚበላው ፋኪሃ ይባላል። እንስሳ የሚበላው ደግሞ አብ ይባላል። ለሁለታችሁም የሚሆን ነው፣ ለእናንተም ለእንስሳዎችም የሚሆን ነው ያደረግኩት የፈጠርኩላችሁ ነው የሚለው አላህ። መታዓን ለኩም ወሊአንዓሚኩም ለእናንተም መጠቀሚያ እንዲሆን ለእንስሳዎቻችሁም። እነዚህን ሁሉ ያበቀልናቸው ለዚህ ስንል ነው ነው የሚለው። ሱሚየት ለዛኢዙ ልሐያት ዱንያ መታዓን፣ እነዚህ የዱንያ መጠቀሚያዎችን መደሰቻ ብሎ የጠራበት አላህ ስብሓነሁ ወተዓላ የሚያልቅ ስለሆነ ነው። መታዕ አለ መጠቀሚያ ማለት ነው። ተጠቅመህ ለጊዜው የሚያልፍ ማለት ነው። የጀነት ኒዕማዎች ግን ነዒም ይባላሉ፣ አይቋረጥም። የዱንያ መታዕ ነው። የአኼራ ጉዳይ ደግሞ ነዒም ይባላል። የሰው ልጅ ምግብ ለሰው ልጆች ምግብነት የሚያገለግሉ ነገሮች እንዴት እንደመጡ በግልጽ የሚያሳይ ቅደም ተከተል እስቲ ዝርዝር አስቀምጥ። መጀመሪያውን አላህ ስብሓነሁ ወተዓላ ዝናብ አወረደ። ከዚያ መሬት ላይ አፈሰሰ። መሬት ላይ ቡቃያዎቹ በቀሉ። ቡቃያዎቹ ደግሞ ፍራፍሬ አፈሩ። አትክልቶቹ አትክልት አበቀለ በሱ ውስጥ። ከዚያ እነዚህን ሁለቶቹን መነሻ አርገህ እስከ መጨረሻው ድረስ ለመመገብ እስከሚበቃ ድረስ ያለውን ቅደም ተከተል ሁላችሁም በየግላችሁ ሲጽፋችሁ ራሳችሁን ሞክሩ። ሌላ እዚህ መጽሐፉ የሰራው አስተምሮት አለ። አሊፍና ባእ ብሎ ቀድብ ምንድን ነው? አሊፍ ላይ ቀድብ የሚለው ቃል በባእ ስር ካሉት ምረጥ ነው። በሳቲን አለ፣ በሳቲን አለ፣ ማ ተእኩሉሁ ልበሃኢሙ አለ፣ አለፉ ደዋብ የሚል አለ። ሐዳኢቅ ማለትስ ምን ማለት ነው? ሐዳኢቁል ጉልቡ ማለትስ ምንድን ነው? ሁለቱንም ለአትክልቶቹ የሚል በዚህ አልበሳቲኑ አልመሑጡ ዐለይሃ ቢሱር አልበሳቲኑ ገሊዘቱ ልአሽጃር አው ጠዊለቱሁ ብለህ አሊፍና ባ ላይ ያሉትን ማገናኘት ነው፣ ማዛመድ ስራዎችን ስሩ ነው የሚለው። እኔ ከዚህ የፈለግኩት አንድ እንትን አለ። የሰው ልጅ የአላህን ስብሓነሁ ወተዓላ መኖር ለማረጋገጥ በየዕለቱ ከሚመገበው ምግብ ጋር በተያያዘ መልኩ ራሱን ቢፈትሽ ሊያገኝ ይችላል ነው። ፈልየንዙር ልኢንሳኑ ኢላ ጠዓሚህ። ከዚያ በተጨማሪ ደግሞ መሬትን አላህ ስብሓነሁ ወተዓላ እንዴት አድርጎ በዝናብ አርጥቦ ከስሯ ያሉት ቡቃያዎች እንዴት መሬትን ሰንጥቀው መውጣት እንደቻሉ በይፋ የሚያመለክት ትልቅ ተአምራዊ አስተምህሮት እንዳለው ያመለክታል። የአላህ ስብሓነሁ ወተዓላ ኒዕማ ሆኖ ምን እንዳበቀለ የተወሰኑ ነገሮችን ነገረን። ሐብ የሚባል ፍሬ የሚባልን ነገር አበቀልኩኝ አለ። ምግቡ ውስጥ ሲመለከት ውሃዎችን አንቧብተን በማምጣት ምድርን በደካማ ቡቃያ መሰንጠቅን የሰነጠቅን ሸቀቅነ ልአርደ ሸቃ በውስጧም እህልን ወይንም እርጥብ ሳርንም፣ ሐብ ማለት እህል የሚባል ነገር በሙሉ የሚያጠቃልል ነው። ወይም እርጥብ ሳርን የዘይት ወራንም ሆነ ዘንባባንም ጭፍቆች አትክልቶችንም ፍራፍሬንንምና ገለባን ያበቀልን መሆናችንን ይመልከት። የሰው ልጅ ይህንን ነው መመልከት ያለበት። የንዙር ልኢንሳኑ ኢላ ጣዓሚህ ከትእዛዙ ውስጥ አና ሰበብነ ልማአ ሰባ ሱመ ሸቀቅና አርደ ሸቃ፣ ይህንን ቅደም ተከተል ማየት ተገቢ መሆን ያመለክታል ነው። ሱብሓነላህ፣ የፈጣሪያችን የአላህ ስብሓነሁ ወተዓላ ሀያልነትና መኖርን የሚያስረዱ የቁርአን አንቀጾች በጣም ብዙ ናቸው። ከነዚህም መካከል የምግባችን አመጣጥና አፈጣጠር አነሳስና እኛ ጋር አደራረስንም በትክክል ያጤነ ሰው በሰፊው ሊረዳ ይችላል ነው። ፈኢዛ ጃአት ሳኻ የውመ የፊሩ ልመርኡ ሚን አኺህ ወኡሚህ ወአቢህ ወሳሒበቲህ ወበኒህ ሊኩል እምሪእን منهم يومئذ شأن يغنيه. فإذا جاءت الصاخة አደንቋሪቱ የመጣች ዕለት፣ إذا جاءت الصاخة አደንቋሪቱ መከራ በመጣች ጊዜ፣ يوم يفر المرء من أخيه ሰው ከወንድሙ ከእናቱም ከአባቱም ከሚስቱና ከልጁም በሚሸሽበት ቀን፣ يوم يفر المرء من أخيه وأمه وأبيه وصاحبته وبنيه። صاحبة ማለት ሚስት፣ بنيه ልጆች፣ ወንድ ልጆች ያለ ይመስላል፣ ግን ከልጆቹም ከሁሉም፣ ምክንያቱም ከወንዱ ከሸሸ ከሴቷ የማይበለጠ ነው። በአረቦች ዘንድ ሴቶች ስለ ሴቶች ሲነገራቸው ገና ከተወለዱ ጀምረው ነበር የሚሸሿቸው። وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم. إذا جاءت الصاخة አደንቋሪዋ በመጣች ጊዜ፣ አደንቋሪዋ መከራ ትንሣኤ፣ የዚያን ቀን በጣም ከመጮኋ የተነሳ ጆሮ ሁሉ ድንቁር ይላል ወይም ለመደንቆር ይቀርባል። አሳኻ ወይም የትንሣኤ ቀን ስም አንዱ ሳኻ ይባላል። ለዚያ ነው ያ ቀን ማለት የውመ የፊሩ ልመርኡ ሚን አኺህ ከዘመዶቹ በሙሉ፣ ከወንድሙና ከመሰሎቹ፣ ከአባቱም ከእናቱም ከሚስቱም ከልጆቹም አያቶቹም እንደዚሁ። وسبب فرار المرء من أقاربه أنه يخاف أن يطالبوه بما بينه وبينه من الحقوق والمظالم። ለምንድን ነው የሰው ልጅ የዚያን ቀን ከዘመዶቹ የሚሸሸው? ምን ሆኖ ነው? ዘመዶቹ ሂሳብ እንዳይጠይቁት ነዋ። የምን ሂሳብ? መቼ ያበደሩትን፣ መቼ ያሰጡትን፣ መቼ አምልጧቸው ያውቃል? እዚህ በዱንያ ላይ ሲኖር ህይወታቸውን በአግባብ ያልተንከባከባቸው፣ ያላሳደጋቸው ወንድሞቹ፣ ዘመዶቹ፣ ያልተንከባከባት እናቱ፣ ያልተንከባከበው አባቱ የሚጠይቀው በመሆኑ ከሱ ጋር ላለመገናኘት የሚደባበቅበት ቀን። ሚስቱማ እንዲሁ ዱንያ ላይ ሲያበግናት ሲያቃጥላት የኖረውን ባሏን አቀርባ ፈጣሪዋ ጋር ለመካሰስ ለመፋረድ እንደምትፈልገው ስለሚያውቅ የሚሸሽበት ቀን። ልጆቹማ የበለጠ ይሄ ወልዶ መጣያ ላይ ጥሎ የታውቃችኋለሁ ይል የነበረ አባትን አቅርበው ፈጣሪያቸው ጋር ሊፋረዱት እንደሚችሉ የቂያማ ቀን አሉ ቀታዳ፣ የሰው ልጅ የቂያማ ቀን ከሚያሳፍረው አንዱ በጣም የሚከብድበት ቀን ቢኖር የሚያውቀውን ሰው ማግኘት ነው። የትንሣኤ ዕለት የሚከብደው ጉዳይ በዱንያ ላይ ያውቀው የነበረውን ሰው ማግኘት ነው። ምክንያቱም ምናልባት የሆነ ጥፋት አጥፍቶ ያንን ያጠፋበትን የበደለውን ይጠይቀኛል ብሎ ፈርቶ ነው ይላሉ። ለይሰ ሸይኡን አሸደ ዐለ ልኢንሳኒ የውመ አልቅያማ ሚን አን የራ መን ያዕሪፉህ መኻፈተ አን የኩነ የጥሉብሁ ቢመዝለማ ሊኩል እምሪእን ሚንሁም የውመኢዝን ለእያንዳንዱ ሰው የዚያን ቀን አለው ሸእኑን ዩግኒህ የሚበቃው ጉዳይ አለው። አላሁ አክበር። ፈኢዛ ጃአት ሳኻ አደንቋሪቱ፣ አሳኻ ማለት አለዚ ቱሲሙ ልአዛን በመጣች ጊዜ የዚያን ቀን የሰው ልጅ ከወንድሙ፣ ከእናቱ፣ ከአባቱ፣ ከሚስቱ፣ ከልጆቹ በሙሉ ይሸሻል።
يبصرونهم يود المجرم لو يفتدي من عذاب يومئذ ببنيه። يود المجرم በጌታው ያመፀ ሰው ይመኛል የዚያን ጊዜ፣ لو يفتدي من عذاب يومئذ ከዚያ ቀን ቅጣት ፊዳ ቢከፍል፣ لو يفتدي من عذاب يومئذ ببنيه በልጆቹ፣ وصاحبته በሚስቱ፣ وأخيه በወንድሞቹ፣ وفصيلته التي تؤويه የእሱ መጠጊያ በሆኑት ዘሮችም ዘር ማንዝሮቹ፣ ቤተሰቦቹ፣ ነገዶቹ በሙሉ መስዋዕት ከፍሎ ነፃ ቢሆን ይመኛል። لكل امرئ منهم ለሰው ልጆች በጠቅላላ ለሁላቸውም አላቸው በዚያን ቀን፣ ለየሰው ሁሉ በዚያ ቀን አለው شأن يغنيه ከሌላው የሚያብቃቃው ሁኔታ አለው። የሚያብቃቃው ማለት ወደ ሌላ የማይወስደው፣ ሌላ ለሌላ ማድረግ የማያስችለው ነገር ነው የሚጠብቀው። وجوه يومئذ مسفرة ضاحكة مستبشرة ووجوه يومئذ عليها غبرة ترهقها قترة أولئك هم الكفرة الفجرة። وجوه يومئذ مسفرة የተወሰኑ ፊቶች በዚያ ቀን አብሬዎች አሉ፣ የሚያበሩ የሚያብለጨልጩ፣ ضاحكة ሳቂዎችም አሉ፣ مستبشرة ደስተኞችም አሉ። ووجوه يومئذ عليها غبرة ሌሎች ፊቶች ደግሞ በዚያ ቀን በላያቸው ላይ ትቢያ አለባቸው። يومئذ عليها غبرة አቧራ፣ ترهقها قترة ትቢያ አለባቸው፣ ጥቁረት ተሸንፋቸዋለች፣ ትሸፍናቸዋለች። أولئك هم الكفرة الفجرة እነዚያ ማለት ከሃዲያንና አመፀኞች ናቸው። በዚህ በጌታ በዱንያ ላይ ሳሉ በአላህ ከሃዲያን እና በትእዛዙ ላይ አመፀኞች የነበሩ ናቸው ይላል አላህ ሱብሓነሁ ወተዓላ። እንግዲህ የሰው ልጅ በዚህ ዓለም ሲኖር ወይም የትንሣኤ ቀን ሲመጣ አስደንጋጭነት የተነሳ ወዳጅ ከወዳጁ የሚርቅበት፣ ሌላው ቀርቶ ወንድም ከወንድሙ፣ ልጅ ከወላጆቹ፣ አባትና እናት ከልጆቻቸው፣ ልጅ ከወላጆቻቸው፣ ባል ከሚስት የሚሸሽበት ቀን ነው። ሚስት ከባል የምትሸሽበት ቀን ነው። የቂያማ ቀን የትንሣኤ ዕለት የሚከሰተው መመዘኛና መፈተኛ የሚታየው ገና ከፊቱ ላይ ይታያል፣ ይለያል። ፊቱን ስታየው በግልጽ ነው የሚነበበው። አንዳንዶቹ ፊታቸው የሚያበራ ደስተኞች፣ ሳቅ በሳቅ የሚሆኑ የሚደሰቱ አሉ። ሌሎቹ ደግሞ ፊታቸው ከሰል የሚሆን አቧራ የሚሆን አሉ ይለናል አላህ። እና ኢማሙ አልቡኻሪ እና ኢማሙ ሙስሊም በዘገቡት ሐዲስ አይሻ እንዲህ ይላሉ፣ የቂያማ ቀን የምንቀሰቀሰው ራቁታችንን ባዶ እግራችንን አፍረተ ገላችንን ገልጠን ነው የምንቀሰቀሰው አሉ። ይሄ ሲናገሩ ረሱል ሰለላሁ ዐለይሂ ወሰለም ወንድም ሴትም አንዱ ሌላውን እያየ ነው አሏቸው። አይሻ አይ አይሻ አሉ ነቢ ዓለይሂ ሰላቱ ወሰላም፣ የዚያን ቀን ጉዳዩ ከዚህ የበለጠ ነው። ይሄ ወንድና ሴት የመተያዩ የሚያሳፍርበት ጉዳይ ላይ አይደለም። አልአምሩ አሸዱ ሚን ዛሊክ፣ ከዚህ የበለጠ ነው ጭንቀቱ። ውጁሁ የውመኢዝን ሙስፊረቱን ዳሒከቱን ሙስተብሽራ። አላህ የዚያን ቀን የተወሰኑ ፊቶች ደስተኞች ሆነው አምሮባቸው በፈገግታ ተሞልተው ነው የሚቀሰቀሱት። ወውጁሁ የውመኢዝን ዐለይሃ ገበራ፣ የጀሃነም ሰዎች ደግሞ ሌሎች ፊታቸው ደግሞ የሚያጨልሙ የጠቆሩ የከሰሉ አሉ። ተርሀቁሃ ቀተራ፣ በላያቸው ላይ አቧራና ትቢያ የሸፈናቸው የሆነ። እነዚህ እንዲህ የሚሆኑት እነማን ናቸው? አላህ ከሃዲያንና አመፀኞች ናቸው ይለናል። የውመ የፊሩ ልመርኡ ሚን አኺህ የሚለው የቁርአን አያት ለምን ተዘረዘረ ዝርዝሩ ለምን አስፈለገ ሊል ይችላል አንዳንድ ሰው። ከዘመዶቹ ቢል አይበቃም ነበር ወይ? በጣም ነው የሚያስፈራውና ነው በጣም የሚወዳቸውን የሚያቀርባቸውን እየጠቀሰ አላህ ከነገሌ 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 ይሸሻል ብሎ መናገሩ የሰው ልጅ የበለጠ እንዲጨነቅበት ያደርጋል። ከባልሽ ትሸሻለሽ፣ ከሚስትህ ትሸሻለህ ሲባል፣ ከእናትህ ትሸሻለህ፣ ከእናትሽ ትሸሻለሽ ስንባል የበለጠ እንደነግጣለንና ለዚህ ተብሎ ነው። ወሳሒበቲሂ ማለት ውድ ሚስቱ ለማለት ነው እዚህ። ምክንያቱም ወዘውጀቲሂ አላለም፣ ከሚስቱ አላለም። ብዙ ሴቶች ከወንድ ጋር ሊቆዩ ይችላሉ፣ ግን እሱ ጋር መኖር እያልፈለጉ። ላኪን ይሄ ሚስት ናት እንጂ ውድ ሚስት አይደለችም። ስለዚህ የቂያማ ቀን ቢሸሻት ምንም አይገርምም። ግን ሳሒበት ብሎ የህይወት ዋልታ ብሎ ያላት ሴትን አላህ ስብሓነሁ ወተዓላ የቂያማ ቀን ግን ትሸሻታለህ አለ። ለምን? ሐቋን ስላልተወጣ። እነማን ናቸው? ሁለቱ ልዩነታቸው ምንድን ነው? አንዷ ዝም ብሎ ለኑሮ የምትኖራለች፣ ህይወቷ ስለ አስቸገራት ብቻዋን መኖር ሲቸግራታል ስለሚባል። ይችኛይቱ ግን ውድ ሚስቱ ሳሒበት የምትባለው ግን በደረሰበት ችግር አብራ የምትቆም፣ ለህልውናው የምትከላከል፣ ለዲኑ ድጋፍ የምትሰጥ፣ እሱ የወንዶቹን ድርሻ ሲሰራ እሷ የሴቶቹን ስራ የምትሰራ ሚስቱ ማለት ነው። እሷም ቢሆን እሱም ቢሆን ከእንደዚህ ያለች ሚስቱ ራሱ ይርቃል። የሚወዳት ሆኖ እያለ የሚናፍቃት ሆኖ እያለ የሚሸሽበት ጊዜ አለ ነው። አላህ ስብሓነሁ ወተዓላ የውመ የፊሩ ልመርኡ ሚን አኺህ ወኡሚሂ ወአቢህ ወሳሒበቲህ ወበኒህ በተርቲብ ደረጃ በዚህ መልኩ አመጣቸው። ወንድም መጀመሪያ ወንድም በጣም የሚወደድ ሳይሆን በኋላ የሚመጣ የመጨረሻ ተወዳጅ ወንድም ነው። በጣም የሚወደደውን መጀመሪያ መጨረሻ አደረገው። ወሳሒበቲሂ ወበኒህ ተራውን ነው የሄደው። የመጀመሪያው ልጁን ይወዳል፣ ከዚያ ሚስቱን ይወዳል፣ ከዚያ ደግሞ አባትና እናቱን፣ ከዚያ ደግሞ ወንድሙን ነው የሚወደው። አላህ ስብሓነሁ ወተዓላ የሰው ልጅ ይሸሻል በሚልበት ቦታ ላይ በጣም የሚወደደውን መጨረሻ አድርጎ በውዴታ ላይ መጨረሻ ላይ ሊሆን የሚችለውን አካል ነው መጨረሻ እንትን መጀመሪያ ያደረገው። እንዲህ እያለ ነው የሚመጣው ነው። ከወንድሙ የሚርቅበት ቀን ቢባል ድሮ ወንድምን ድሮም ይራቃል ሊል ይችላል። ከዚያ ቀጥሎ ደግሞ አባትና እናት አሳደጉ በኋላ እኮ እንዲያውም ብዙ አይደለም ሊል ይችላል። ከዚያ ቀስ በቀስ ምን አመጣ? ሚስቱን አመጣ። ሚስቱ ላይ ያውም ወዳጅ የሆነችው ሚስቱን፣ ጥሩ የሆነች ሚስቱን፣ በትክክል በህይወቱ ውስጥ አለች ብሎ የሚያስባትን ሚስቱን፣ ቀጥሎ ልጆቹን አመጣ። የሰው ልጅ ቤተሰቡን ሲወድ የመጀመሪያ ልጆቹ ላይ ነው። ከዚያ ሚስቱ ላይ ነው ወይም ትዳሯ ላይ ባሏ ላይ ናት እሷ። ከዚያ ቀጥሎ ደግሞ ወላጆች ናቸው፣ እናትና አባቶች ናቸው። ከዚያ ወንድምና እህቶች ናቸው። እንዲህ እያለ ነው ያመጣውና ሕክማ አለው ለማለት ነው። የሚገርመው የውመ የፊሩ ልመርኡ ሚን አኺህ ወኡሚሂ ወአቢህ ወሳሒበቲሂ ወበኒህ ሶስት ቁም ነገሮችን አንስተናል። ሶስት ጠቃሚ ትምህርቶች አሉበት። አንደኛው ዝርዝር ለምን አስፈለገ፣ በአጭር ለምን አልተወራም ነው። ሁለተኛው በጣም በሚወደደው ሳይጀምር በመጨረሻው አካል ለምን ጀመረ የሚለው ነው። ሶስተኛው ደግሞ ሚስት ላይ ሳሒበት አለ፣ ዘውጀት ሳይል ሚስት ሳይል ውድ ሚስቱን በሚል የህይወት ባልደረባውን በሚል የህይወት ጓደኛውን በሚል መረጠ። ለምን እንዲሆን እስቲ እያንዳንዳችሁ ወደ ኋላ መለስ ብላችሁ ለማየት ሞክሩ ነው። ሱረቱ ናዚዓት ላይ ፈኢዛ ጃአት ጣመቱ ልኩብራ ብሎ يوم يتذكر الإنسان ما سعى وبرزت الجحيم لمن يرى فأما من طغى وآثر الحياة الدنيا فإن الجنة هي المأوى أما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى በሚል እዚያ ላይ قدم الحديث عن أهل النار أما من طغى በሚል፣ ዓበሰ ላይ ግን وجوه يومئذ በሱረቱ ዓበሰ ላይ ባሁነኛው አንቀጽ ላይ ውጁሁ የውመኢዝን ሙስፊራ ዳሒከቱ ሙስተብሽራ በሚል የጀነት ሰዎችን አስቀደመ። እዚህ ላይ የጀነት ሰዎችን ፊት የጀሃነም ሰዎችን ኋላ አደረገ። እዚያ ላይ ደግሞ የጀሃነም ሰዎችን አማ መን ጠጋ ወአሰረ አልሐያተ ዱንያ ብሎ የእነሱን አስቀደመ። ወአማ መን ኻፈ መቃመ ረቢህ ብሎ ደግሞ የጀነትን ሰዎች ኋላ አደረገ። ለምን ይሆን? እስቲ ሁላችሁም ተመራምራችሁ የዚህን የማስቀደምና የማዘግየት ፋኢዳውን ለማወቅ ሞክሩ ነው የሚለው አላህ። ይሄ እነዚህ የቁርአን አያዎች የሰው ልጅ ቂያማ ቀን ሲመጣ ወዳጆችን ሁሉ ፈልጎ አግኝቶ ከነሱ ጋር መሆንንና ጭንቀቱን ማሳለፍ አይፈልግም። ነፍሲ ነፍሲ፣ ራሴን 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 እንዴት አድናለሁ፣ እንዴት አወጣለሁ የሚባልበት ቀን እንደሆነ በግልጽ ይነግረናል። ሌላው ደግሞ በዚህ ዕለት ትንሽ ሐቅም ያለው ሰው የማያልፍ መሆኑን በግልጽ ይነግረናል። በዚያ ጊዜ አላህ ስብሓነሁ ወተዓላ ቢሕክመቲሂ ወፈድሊህ ይሰትረን እንጂ በትንሽ ተቀያይመን በትንሽ የሆነ ነገር የተላለፍን ሰዎች እንኳን ካለን ፈተናውን የማናልፍ መሆናችንንና ይህን ጊዜ ዱንያ ላይ እያለን ከእንዲህ ያሉ ፈተናዎች ነፃ ለመሆን መሞከር እንዳለብን ያመለክታል። ጀዛኩም ላሁ ኸይረን ባረከ ላሁ ፊኩም ወፈቀኒ ላሁ ወኢያኩም ሊማ ዩሕቡሁ ወየርዳህ እነሁ ኒዕመል መውላ ወኒዕመል ሙጂብ። ሱረቱ ዓበሰን በዚሁ ትምህርታችን ላይ ጨርሰናል። በሚቀጥሉት ትምህርቶች በሚቀጥሉት ቀናቶች እስከምንገናኝ ደህና ሁኑ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።